ለግብፅ ማስጠንቀቂያ ኢትዮጵያ አላቅልሽም አለች። ብርሃኑ ጁላ ስለ ደብረ ጽዮን አፍ የሚያስይዝ መልስ ሰጡ። መፈንቅለ መንግስት እየተካሄደ የደነሰችው አነጋጋሪ ሴት። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭር መረጃዎችን ከሽነን ለእናንተ የምናቀርብበት ምጥንን ይዘን ቀርበናል። ለዛሬ ሶስት ጉዳዮችን ይዘናል። በቅድሚያ ኢትዮጵያ ለግብፅና ሱዳን ሰሞነኛ ማስጠንቀቂያ ጆሮዬ ድፍን ነው ስለማለቷ፣ በመቀጠልም ሰሞኑን የደብረ ጽዮን እንደሆነ ስለተነገረለት የድምፅ መልእክት ጀነራል ብርሃኑ ጁላ የሰጡትን አፍ የሚያስይዝ አስገራሚ መልስ እንነግራችኋለን። በስተመጨረሻም ከጀርባዋ መፈንቅለ መንግስት እየተካሄደ ስትደንስ ስለታየችው ሴት የዓለም መነጋገሪያ መሆኗን ከቪዲዮው ጋር እናደርሳችኋለን። ታዲያ እርሶም ቆይታውን እስከ መጨረሻው ከኛ ጋር እንዲያደርጉ ተጋብዘዋል። ሳናንዛዛ ወደ መረጃው እንለፍ። ሰሞኑን ግብፅና ሱዳን ስለ ግድቡ ከበድ ያለ ማስጠንቀቂያ ለኢትዮጵያ መስጠታቸው ተሰምቶ ነበር። ታዲያ ኢትዮጵያ ለዚህ ማስጠንቀቂያ ጆሮ ዳባ ልበስ የሚል መልስ መስጠቷን፣ ያለ ግብፅና ሱዳን ስምምነት የግድቡን ሁለተኛ ሙሌት ለማሳካት የተቀናጀ ስራ እየሰራች ለመሆኗ ዛሬ ተሰምቷል። የኢትዮጵያ የውሃና ኢነርጂ ሚኒስተር ኢንጂነር ስለሺ በቀለ የግድቡ ሙሌትና ግንባታው በታቀደው መሰረት እንደሚቀጥል አስታውቀዋል። የኢትዮጵያ ዜና አገልግሎት እንደዘገበው ኢንጂነር ስለሺ ባሳለፍነው ሰኞ ዕለት ልዑካንን ይዘው ወደ ግድቡ ማቅናታቸውንና በዛም ግንባታውን ከሚያከናውኑ ኮንትራክተሮች ጋር ስብሰባ ማድረጋቸው ተነግሯል። ግድቡ የደረሰበትን ደረጃ የገመገሙት ኢንጂነር ስለሺ አሁን ላይ በሀገር ውስጥም ሆነ በውጭ ያለው ኢትዮጵያዊ ለግድቡ ከመቼውም ጊዜ የበለጠ ሙሉ ድጋፍ እንዳለው ገልጸው ኮንትራክተሮቹ ስራቸውን ያለምንም ሀሳብ እንዲያፋጥኑ፣ የነ ግብፅን ማስጠንቀቂያም ሆነ ድንፋታ ችላ እንዲሉ እንደነገሯቸው ተዘግቧል። ይህ ሲሆን ታዲያ በግብፅ የሕግ አውጪ ምክር ቤት የውሃዬ ድርሻ በግድቡ ምክንያት እንዳይቀንስብኝ ያደርግልኛል ያለችውን አዲስ ሕግ እያረቀቀች እንደሆነ ተሰምቷል። ይህንንም አዲስ ሕግ ይዛ በመጪው ድርድር ላይ እንደምትገኝ ታውቋል። የኢትዮጵያ መንግስት ይህንን አዲስ ሕግ እንደማይቀበለውም በኢንጂነሩ ንግግር ተጠቁሟል። የኢንጂነር ስለሺ በግድቡ ተገኝተው ያደረጉት ይሄ ንግግር ታዲያ ለግብጾች አናዳጅ ሆኗል። የግብፁ ፕሬዝዳንት አልሲሲ ኢትዮጵያ ሁለተኛ ዙር ግድቡን መሙላትም ሆነ የግብፅን የአባይ ውሃ መብት የሚነካ ምንም አይነት እንቅስቃሴ እንደማትቀበል ባስጠነቀቁ በማግስቱ ኢንጂነር ስለሺ ይህንን መናገራቸውና የኢትዮጵያ ለግብፅ ማስጠንቀቂያ ጆሮ ዳባ መሆኑ ንዴቱን እንደፈጠረው ተነግሯል። ፕሬዝዳንት አልሲሲ ማስጠንቀቂያውን ያስተላለፉት የአፍሪካ ህብረት ኮሚሽን ሊቀመንበር የሆኑትን ሞሳ ፋኪን እሁድ ዕለት በካይሮ አግኝተው በተነጋገሩ ጊዜ ነበር። ኢትዮጵያ የግብፅን ማስጠንቀቂያ ችላ ማለት ብቻ ሳይሆን ስምምነትም ባይኖር ግድቧን ለሁለተኛ ዙር ውሃ ሙሌት ስራ እንዲፋጠን አዛለች። ግብፅ በበኩሏ ሰሞኑን በአባይ ግድብ የአሜሪካንን ድጋፍ ላለማጣት የሙጥኝ ማለቷን በተያያዘ መረጃ ተዘግቧል። ግብፅ በህዳሴ ግድቡ ላይ አዲሱ የአሜሪካ አስተዳደር ድጋፍ እንዳይቋረጥ ከጀመረቻቸው የዲፕሎማሲ ጥረቶች አንዱ የአሜሪካ ኮንግረስ የውጭ ጉዳይ ኮሚቴ ሊቀመንበር የነበሩት ኢድ ሮይስ የሚመሩት ብራውን ስቲን ሀያት ፋርበር ሸርክ የተሰኘ የውትወታ ወይም lobby ኩባንያ በመቅጠር በህዳሴ ግድቡ ላይ የግብፅን አቋምና ፍላጎት ለአሜሪካ ህግ አውጪዎችና የውጭ ጉዳይ ባለስልጣናት የማስረዳትና የማሳመን ተልዕኮ ሰጥታለች። በወር 65,000 ዶላር የሚከፈለው ይህ ኩባንያም ስራውን ባለፈው ሳምንት መጀመሩን መረጃዎች ያመላክታሉ። በተቀጠረው ኩባንያ ውስጥ የፖሊሲ ዳይሬክተር ሆነው እያገለገሉ የሚገኙት የቀድሞው የአሜሪካ ህግ አውጪ አካል የውጭ ፖሊሲ ቋሚ ኮሚቴ ሰብሳቢ የነበሩት ኢድ ሮይስ በአሁኑ ወቅት ለአሜሪካ ኮንግረስ አባል ሆነው ለተመረጡ ግለሰቦች ባለፈው ሳምንት የላኩት የኢሜይል መልእክት ሾልኮ የወጣ ሲሆን፣ ግለሰቡ ለኮንግረስ አባላቱ የላኩት መልእክትም በአሜሪካ ኮንግረስ ስር የተቋቋመ አንድ caucus ባዘጋጀው ዓለም አቀፍ የአካባቢ ጥበቃን የተመለከተ ጉባኤ ላይ እንዲታደሙ ለመጋበዝ ነው። የአሜሪካ ኮንግረስ አባል በነበሩበት ወቅት በኮንግረሱ የዓለም አካባቢ ጥበቃ ኮከስን እንደመሰረቱና ተባባሪ ሰብሳቢም እንደነበሩ በመልእክታቸው የጠቀሱት ኢድ ሮይስ መልእክት ለላኩላቸው የኮንግረስ አባላት የጠቀሱት caucus በዚህ ሳምንት መጀመሪያ በሚካሄደው አንድ የአካባቢ ጥበቃን የተመለከተ ስብሰባ ላይ እንዲታደሙ በመጋበዝ በስብሰባው ስለሚነሳው አንድ አጀንዳም ገልጸውላቸዋል። እንደምታውቁት ታላቁ የኢትዮጵያ ህዳሴ ግድብ ላይ ሲደረግ የቆየው የሶስቱ ሀገሮች ድርድር ያለ ውጤት ቆሟል። ሀገሮቹ ተፈጻሚ የሚሆን አንድ ተጨባጭ ስምምነት ላይ ሳይደርሱ ግድቡ ውሃ ተሞልቶ ኃይል ማመንጨት ቢጀምር በግብፅና በሱዳን እንዲሁም በሌሎች የአባይ ወንዝ ተፋሰስ ተጋሪ ሀገሮች ላይ ከፍተኛ የሆነ አካባቢያዊ ጉዳት ሊያስከትል ይችላል በማለት የኮንግረስ አባላቱ እንዲገኙ ጋብዘዋል። ከዚህ በተጨማሪ የአረብ አሜሪካ የደህንነት ምክር ቤትን በመጠቀም የታላቁ የህዳሴ ግድብ የተፈጥሮ ሀብትን በፍትሃዊነት ከመጠቀም ባለፈ የአረብና የአፍሪካ ቀንድ የደህንነት ሁኔታን በሙሉ የሚመለከት ትልቅ የደህንነት ስጋት መሆኑን በማሳየት የጆ ባይደን አስተዳደርን የውጭ ፖሊሲ ትኩረት ለማግኘት ግብጽ እየጣረች ትገኛለች። የኢትዮጵያ መንግስት በበኩሉ የህዳሴ ግድብና የአባይ ውሃን የመጠቀም ጉዳይ የኢትዮጵያን ሉዓላዊ መብት የሚመለከት ጉዳይ በመሆኑ በማንኛውም ሀገር ጫና ሊቀለበስ እንደማይችል የቆመበት መርህም እውነትን መሰረት ያደረገና የተፋሰሱ ሀገሮችን ጥቅም የማይነካ ነው በሚለው መርሁ ምክንያት የግብፅን ዲፕሎማሲያዊ ጫና ከወዲሁ ለመቀልበስ ተመጣጣኝ ጥረት ሲያደርግ አይስተዋልም። ይሁንና ፕሬዝዳንት ሳህለወርቅ ዘውዴ ሰሞኑን ባደረጉት የዲፕሎማሲ ጉዞ ከዚህ ወር ጀምሮ ለአንድ ዓመት የአፍሪካ ህብረት ሊቀመንበር ሆና በምትመረጠው ዲሞክራቲክ ሪፐብሊክ ኮንጎና በሌሎች የአባይ ተፋሰስ ተጋሪ በሆኑ የአፍሪካ ሀገሮች ጉብኝት በማድረግ የኢትዮጵያ መንግስትን አቋም እንዳስረዱ ይታወሳል። ከግብጽ ሴራ መለስ ስንል የቀድሞው የህወሓት ሊቀመንበር የነበሩት ዶክተር ደብረጽዮን ገብረ ሚካኤል ከቀናት በፊት በድምፅ አስተላለፉት የተባለው መልእክት ቢቢሲን ጨምሮ በተለያዩ ዓለም አቀፍ ብዙሃን መገናኛዎች መነጋገሪያ ሆኖ ቆይቷል። የድምፅ ቅጂው የደብረጽዮን ነው አይደለም የሚሉ ሙግቶችም ሲደረጉ ነበር። የጠቅላይ ሚኒስትሩ የውጭ ቋንቋዎች ሴክሬታሪያት ቢል ለኔ በዚህ ጉዳይ ተጠይቀው ለአሉባልታ መልስ የለኝም ብለው ነበር። ትላንትና በዚሁ ጉዳይ ከኢሳት ጋር ቃለ መጠይቅ ያደረጉት የሀገሪቱ ጦር አዛዥ ብርሃኑ ጁላ አስገራሚ መልስ ሰጥተውበታል። ደብረጽዮን አስተላለፉት የተባለውን መልእክት እንዳልሰሙት የጠቀሱት ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ለኢሳት በሰጡት ምላሽ ደብረጽዮን ምንም ቢናገር የሚያመጣው ነገር እንደሌለ ተናግረዋል። የነበረው ጦረኛ መንግስት ፈርሷል፣ ህወሓት የሚባል ድርጅት የለም ያሉት ጀነራሉ ደብረጽዮን በተደበቀበት ዋሻ ውስጥ ሆኖ ቢናገር ህወሓትን ህይወት ሊዘራበት አይችልም ብለዋል። ህወሓት የሞት ድርጅት ነው ያሉት ጀነራል ብርሃኑ ጁላ ደብረጽዮንም እስኪሞት አሊያም ተገዶ እጅ እስኪሰጥ ነው የሚጠብቀው በማለትም ደብረጽዮን በገዳም ውስጥ አሊያም ዋሻ ውስጥ ተደብቆ ምንም ቢናገር ምንም ሊያመጣ አይችልም ሲሉ ተደምጠዋል። በትግራይ እየተፈጸሙ ናቸው ከሚባሉ ወንጀሎች ጋር በተያያዘ መከላከያው እየተወነጀለ ነው በሚል ለቀረበላቸው ጥያቄ ምላሽ የሰጡት ኢታማዦር ሹሙ መከላከያውን እስካሁን በኢህአዴግም በለውጡ ዘመን ዲሲፕሊን ያለው መሆኑን፣ በሰላም አስከባሪነት ስንት ሀገር አገልግሎ ስሙ እየተከበረ እንደሆነና አሁን ህወሓት ስለተደመሰሰ መከላከያ በአንድ ሌሊት ዲሲፕሊኑን ጥሎ ዱርዬ አይሆንም። ይህ ስም ማጠልሸት ነው። ይህንን የመከላከያ ስም የሚያጠፉ በሀገር ውስጥ ያሉ አካላትን ወደ ህግ እናቀርባለን ሲሉ አስጠንቅቀዋል። የሀገር ውስጥ ጉዳይን እንዲህ ዳሰን ወደ ውጭ ስንመለከት አንድ ዓለምን እያነጋገረ ያለ ክስተት እናገኛለን። ጉዳዩ የሆነው ከቀናት በፊት የመንግስት ግልበጣ በተካሄደባት ማይናማር ነው። በማይናማር በቅርብ ጊዜ በተደረገ አጠቃላይ ምርጫ የቀደሙት ሴት ፕሬዝዳንቷና ፓርቲያቸው ማሸነፋቸውን ተከትሎ አዲሱ ፓርላማ በሚሰየምበት ቀን የሀገሪቱ ወታደራዊ ኃይል ወደ ፓርላማው ጦር ልኮ የፓርላማ አባሎችንና ፕሬዝዳንቷን በማሰር መፈንቅለ መንግስት አካሂዷል። ከዚህ ክስተት ጋር በተገናኘ አንድ ቪዲዮ ዓለምን እያነጋገረ ይገኛል። ይኸውም መፈንቅለ መንግስቱ በሚካሄድበት ጊዜ አንዲት የኤሮቢክስ እንቅስቃሴ አሰልጣኝ ከቤተ መንግስቱ አካባቢ ጎዳና ላይ ሆና የተለመደ የዳንስ እንቅስቃሴዋን በቪዲዮ የቀረጸች ነበር። ከጀርባዋ በሀገሪቷ ታሪክ ከባዱ መፈንቅለ መንግስት እየተካሄደ መሆኑን አላወቀችም። የወታደር መኪና ከኋላ እያለፈ እሷ ዳንሷን ቀጥላ ነበር። ነገሩ አዝናኝ ሆኖ ዓለምን አስገርሟል። እርሶም እስኪ በቪዲዮው ዘና ይበሉበት። የዛሬውን ምጥን እንዲህ አደረስናችሁ። ምጥናችንን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉ። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም።